ሰላም በመላው ዓለም ላይ ያላችሁ የፕሮግራሜ ተከታታዮች እንዴት አላችሁልኝ? እኔ እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። ሀና ወንድምስሻ ነኝ። የፕሮግራሜ ተከታታዮች እናንተም በያላችሁበት ሁላችሁም ሰላም ጤና እንደምትሆኑ ተስፋ አደርጋለሁ። ክብሩ ይስፋ ለፈጣሪ። እኔ እግዚአብሔር የተመሰገነ ይሁን ከነ ቤተሰቤ በጣም ደህና ነኝ። ለረጅም ጊዜ አልተገናኘንም። ዛሬ ግን ያው እንደዚህ በቪዲዮ ተመልሼ መጥቻለሁ። ከሰሞኑ የተለያዩ የስነ ጽሁፍ ስራዎችን፣ አጫጭር ግጥሞችን በፔጄ ላይ ሳስቀምጥላችሁ ቆይቻለሁ። ትላንትና ግን አንድ አጠር ያለ ግጥም አስቀምጬላችሁ ነበርና ግጥሙ ያው አሁን ያለንበት የዓለማችን ሁኔታ እጅግ በጣም የሚያስፈራ፣ የሚያሳስብ፣ ከዚህ በፊት ሀገራችን ላይ በነበረው ነገር ያስጨንቀን ነበረ። በመጣብን የኮሮና በሽታ ሁላችንም ህይወታችን በጣም ጥብብ ያለ እንዲሆን አድርጎት ነበረ። ሰው ከሰው መገናኘት፣ እንደፈለግን የፈለግንበት ቦታ ከመሄድ ተቆጥበን ብቻ ብዙ ነገራችን ጎሎብን ነበር፣ ቀርቶብን ነበር። አሁን ደግሞ ከእንደገና ሀገራችን ላይ የነበረው ነገር ያስጨንቀን ነበር። እሱም አላለቀም። አሁንም ተጨማሪ ደግሞ ዓለም እንደዚህ ቀውስ ውስጥ የገባችበት የሚያስፈራ ሁኔታ ላይ ነው ያለ ነው እና በጣም ያስጨንቃል። ሁላችንም በጭንቀት ውስጥ ነው የምንሆነው። በየጊዜው የተለያየ አጀንዳ ይሰጠናል፣ ያው ይመጣልናል። እኛም ደግሞ አጀንዳው ላይ ተመርኩዘን ብዙ ጊዜያችንን በዛ ነገር ላይ በመጨነቅ፣ በማሰብ፣ social media ው ላይ ጊዜያችንን በማሳለፍ ሳናቀው ግን ጭንቀት ውስጥ እንገባለን እና ትላንትና አጋጣሚ ቁጭ ብዬ አንድ ግጥም ጻፍኩኝ። ከዚህ ከአሁን ካለንበት ጣጣ ውስጥ ያወጣል ወይም ያወጣኛል ብዬ ያሰብኩትን አንድ ሀሳብ ጻፍኩና ወደ እናንተ ጋር አስቀመጥኩላችሁ። ብዙዎቻችሁ ደግሞ ይሄንን ግጥም ወዳችሁት፣ ነገር ግን ይሄንን ግጥም በድምፅ እና ወይም ደግሞ ልክ እንደዚህ በቪዲዮ ሰርቼ እንዳቀርብላችሁ ስለጠየቃችሁኝ እኔም ደግሞ ጥያቄያችሁን አሟልቼ አስተካክዬ ግጥሙን ያው አጠር ያለች ብትሆንም እሱ ላይ የተወሰነ ጨምሬበት ለእናንተ ላቀርብላችሁ መጥቻለሁ ማለት ነው። ስለወደዳችሁት፣ ሀሳብ አስተያየታችሁን ስለምትሰጡኝ፣ ፕሮግራሜን ስለምትከታተሉልኝ፣ አዎ ጠፍቻለሁ፣ እመጣለሁኝ። በአንዳንድ ነገሮች አለመስተካከል ነው፣ busy ከመሆን ጭምር ነው። ስለዚህ በተለያዩ ጊዜ ደግሞ እንደዚህ አጠር አጠር ያሉ ግጥሞችን እያስቀመጥኩኝ እናንተን በ comment በግጥም የሚያሳትፍ አደርጋለሁ ማለት ነው። ለዛሬ ግን እችን ግጥም ወደ እናንተ ላደርሳችሁ መጥቻለሁ። አብራችሁኝ ቆዩ። እንኳንም ወደድኩት ይላል። እንኳንም ወደድኩት። ዛሬም ጦርነት ነው፣ ነገም ሌላ ጣጣ፣ አዳዲስ አጀንዳ ሁልጊዜ እየመጣ በዚች ከንቱ ምድር ውስጥ የሰላም አጣ። ታሰሩ፣ ተፈቱ፣ ሞቱ፣ ተገደሉ፣ ጦርነቱ ቆመ፣ ጤና ጠፋ ለሰው፣ ከሌም አረፈ፣ ከሌም ታመመ። ሕዝብ ያልቃል በረሃብ፣ ወገን ይሰቃያል፣ የሚቀምሰው አጥቶ ለሞት እጅ ይሰጣል። ጠግቦ ያደረው ደግሞ ስለ ደን ያወራል፣ ስለምን ያወራል? አሁን ደግሞ ሌላ ዓለም ጭንቅ ያላት ምድርን የሚያሸብር ጦርነት መጣላት። ራሽያና ዩክሬን ሌሎችም ሀገራት እርስ በርስ ሊባሉ ዓለም ሊያስጨንቋት ሁሉም ተዘጋጅቷል ምድርን ሊያጠፏት። ሌላ የቤት ስራ፣ ሌላ የቤት ስራ፣ ሌላ የቤት ስራ ለእኛም ተሰጥቶናል። አንዱን ሳናገግም በአንዱ ተጠምደናል። የማያልቅ ሀሳብ እኔን ሲያስጨንቀኝ እንዲሁ ስዋትት አንድ ሰው አገኘኝ። በየስንክሳሩ ሰውነቴ ሲዝል አንቺ ተነሽ ብሎ እኔ ልውደቅ የሚል። በዚች ዓለም ነገር ሰውነት ሲደክም እኔ ስለኔ ያገኘው ህመሜን የሚያክም። እሰይ ደግ አደረግኩ፣ እሰይ ደግ አረኩኝ፣ እንኳንም ወደድኩት። ዓለም ቅጥ ስታጣ መተከዣ አረኩት። እሰይ ደግ አደረግኩ፣ እሰይ ደግ አደረግኩ፣ እንኳንም ወደድኩት። ዓለም ቅጥ ስታጣ መተከዣ አረኩት። ለካስ ያልደረቀ ቁስል እከኩኝ የሚለው ደስ በሚል ስቃይ መዳን ፈልጎ ነው። እኔም ደስ እንዲለኝ ልቤም እንዲያርፍልኝ ከዚች ዓለም ጣጣ ነፍሴ እንድትወጣልኝ ፍቅርን የሚዘምር አንድ ሰው ወደድኩኝ። እንኳንም ወደድኩት፣ ልቤም ለሱ አደላ። ጭንቀት ከኔ ራቀ፣ ውስጤ ፍቅር ሞላ። እንደ ክርስቶስ ፍቅር የሚዘልቅ ባይኖርም ፍቅር እንጂ ጥላቻ እኛን አይጠቅመንም። ደስ በሚል ስቃይ፣ ደስ በሚል ስቃይ እኔም እንደ ቁስሉ በፍቅሩ ተገዛሁ ያስኩት እንዳመሉ። እንኳንም ወደድኩት፣ እንኳንም ወደድኩት፣ እንኳንም አስረሳኝ ከዚች ዓለም ጣጣ መንጭቆ ያወጣኝ። ደስ በሚል ስሜት ነፍሴ ከስጋዬ ተነጥላ ወጥታ ደርሳ ትመጣለች የናፈቀችውን የእሱን ነፍስ አግኝታ። ልቤም ለሱ አደላ፣ ቦታውን ወሰደ፣ ጭንቀትና ሀሳብ ጦሱን ይዞ ሄደ። ዓለምም እንደኔ በፍቅር ተሸንፋ ሁሉም እርፍ ይበል በፈጣሪ ተስፋ።
ዓለምም እንደኔ በፍቅር ተሸንፋ ሁሉም እርፍ ይበል በፈጣሪ ጥላ። ለእኔ ይሻለኛል፣ ለእኔ ይሻለኛል በፍቅር መሸነፍ፣ የደከማት ነፍሴ እፎይ ብላ ትረፍ። ነፍሴን ላሳርፋት ከዓለም ጫጫታ፣ ከአምላኳ እስክትደርስ ለንስሐ በቅታ ይላል። ያው እንግዲህ ግጥሙ በጣም በሁለት መንገድ ነው የጻፍኩት። ግልጽ ነው፣ በጣም ግልጽ ነው። አንደኛ ማፍቀር ነው። ማፍቀር መታደል ነው። በፍቅር መሸነፍ ያው እግዚአብሔር እንግዲህ ሁላችሁም ተፋቀሩ ተዋደዱ ነው ያለው አይደለም። መፋቀር፣ መዋደድ፣ ጥሩ ነገር ማሰብ አይደለም ያለምን ጭንቀት፣ ያለምን ጣጣ፣ ያለምን ጫጫታ ሁሉን ነገር በፍቅር ማሸነፍ እንደሚቻል፣ ፍቅር ኃያል ነገር እንደሆነ ከክርስቶስ አይተናል። የእውነት ፍቅር ደግሞ እዚች ዓለም ላይ ያለውን መጥፎ ነገር፣ ጥላቻውን፣ ጫጫታውን፣ ጦርነቱን፣ ሁሉን ነገር በፍቅር ማለፍ ማሸነፍ እንደሚቻል ለመግለጽ እንግዲህ የፈለግኩበት አንዱ ምክንያቴ ነው። ሁላችሁም ወዳችሁታል። ብዙዎቻችሁ ደግሞ በ comment ያስቀመጣችሁልኝ ሰዎች አላችሁ። በጣም ብዙ የግጥም ችሎታ ያላችሁ ልጆች በጣም ነው ደስ ያለኝ። በተለይ ደግሞ አንድ እዚህ comment ላይ ያገኘሁትን አንድ ግጥም ደግሞ ላንብብላችሁና በጣም ነው ደስ ያለኝ። ከኔ የተሻለ እውነቴ ነው። በጣም ጎበዝ ልጅ ነው። ዜድ አርት ይባላል። አንቺ እድለኛ ነሽ አለኝ። አንቺ እድለኛ ነሽ፣ አንድ ሰው አገኘሽ ልብሽን የሚያክም፣ እርፍ የምትይበት መንፈስሽ ሲጨነቅ አካልሽ ሲደክም፣ እንኳንም ወደድሽው አንቺ የኔ ዓለም፣ ፍቅር ማያስረሳው ምንም ነገር የለም። መጨረሻው የለው የዝች ዓለም ጣጣ፣ አንዱን ሳንጨርስ ሌላው እየመጣ፣ በአጀንዳ ብዛት ታውሮ ነው እንጂ የምናስተውልበት ማረፊያ ጥላ ነው ፍቅር ላወቀበት አለ። እውነቱን ነው። ፍቅር ለሁሉ ነገር ማስረሻ ነውና ከጥላቻ ይልቅ ፍቅርን ማስቀደም ሁሌም እኔ ምርጫዬ ነው። እዚህ ሰዓት ላይ ካለው የዓለም ጣጣ ፍቅርን እያሰቡ በፍቅር እየተሸነፉ ለፍቅር ሁሉ ነገርን ህይወታችንን በፍቅር ከዋልናት እዚህ ነገር ላይ እዚህ ዓለም ላይ ያለውን ነገር መቀነስና ማስረሳት ይችላል። መጨነቅ አይቀርም፣ ያሳስባል፣ ያስጨንቃል። ከኛ አልፎ ደግሞ እዚች ምድር ላይ ትተናቸው የምንሄደው ልጆቻችን ጉዳይ ያስጨንቃልና ያው ሁሉ ነገር ለፈጣሪ እንሰጣለን፣ ግን ከጥላቻ ፍቅር ይበልጣል የሚለውን ለመግለጽ ነው። እሱ እንዲህ ሲለኝ እኔ ደግሞ ምን አልኩት? አዎ እኔ እድለኛ ነኝ፣ እውነት ነው ወንድሜ፣ ውስጤን ሰላም ሞላው ፍቅርን አስቀድሜ፣ ልቤ በማፍቀሩ ነፍሴ ምርፍ አለች፣ ያለምን ጫጫታ በፍቅር አሸነፈች። እውነትም ፍቅር ነው፣ ፍቅር ያሸንፋል፣ እሱን ብናስቀድም ጥላቻ ይጠፋል፣ ዓለምም ድባቧ ከአምላክ ስር ይሆናል ብዬ እኔም መለስኩለት። በነገራችን ላይ በጣም ከሁሉ በላይ የምወደው ነገር አንድ አጠር ያለ ግጥምን አስቀምጬ በጣም በ comment ኣችሁ ግጥም የምትጽፉ ሰዎች እናንተን ከልቤ ነው የማመሰግነው። ወደፊትም እንደዚህ እያደረግን በግጥም መንፈሳችንን ሕሊናችንን እናድሳለን ማለት ነው። ፍቅርን እንሰብካለን፣ ከጥላቻ በላይ ፍቅርን እናስቀድማለን። ስለዚህ ስለ ፍቅር ማውራት የተሻለ እዚች ዓለም ላይ ያለውን ክፉ ጊዜ፣ የጥላቻ ጊዜ፣ የዓለምን ጫጫታ በፍቅር ማሸነፍ እንችላለን፣ ሕሊናችንንም ትንሽ ማሳረፍ እንችላለን የሚለውን ነገር ልገልጽላችሁ ነው የመጣሁት። የፕሮግራም ተከታታዮች ጠፍቻለሁ አውቃለሁ። የሚቀጥለው ደግሞ ሌላ ዝግጅት ይዤላችሁ እመጣለሁ። በሌላ ጊዜ እስከምንገናኝ ሀገራችን ላይ ያለው ነገር የሚረሳ የሚተው አይደለም። አሁን ደግሞ ዓለማችን ላይ በአጠቃላይ ሁሉ ነገር ስለ ሁሉ ነገር ፈጣሪ መልካም ነገርን ያደርግልን ዘንድ እጸልያለሁ፣ እንጸልያለን። ሰላም ለሀገራችን፣ ሰላም ለዓለማችን። ሁላችሁም በያላችሁበት ሰላም ቆይኝ። ደህና ሁኑ።